ተዘጋጅተህና ብለውት ነው ያመጡት። እና ሉልን ለምን ለምን ተቀረጽኩኝ ምናምን ብሎ ነበረ። በመጨረሻ ሲጋ ጊዜ በጣም ደስ ብሎታል። አለቀሰ። ግን ማለት ጭራሽ ያልጠበቀው ነገር ነው አዘጋጅቶ የጠበቁት። እናቴ እዛ ጋር ትገኛለች ወይስ ማህሌት፣ ምንም ነገር በዚህ ባለሁበት ስቃይ ይሄ ደስታ ያለሁ ብዬ አልገመትኩም ነበር። ሲጀመር እኔ አንድ ቀን ልደቴን አክብሬም አላቅም ነው ያለው። ሲጀመር ልደት ያን ያክል ባይከበርም፣ ያን ያክል ተፈላጊነት ባይኖርም፣ ግን እነሱ ያው በልደትህ አሳቡ ይሆናል፣ ሊያስደስቱ ፈልገው ይሆናል። ስለዚህ ልዑል እንኳን ደስ አለ። በጣም ደስ የሚል ካሜራ ተሰጥቶታል። የኤልሳን አባት ወይም አቶ ተፈሪ ምን የመሰለ ካሜራ፣ አዲስ ካሜራ ገዝቶ ሰጥቶታል። ማህሌት ደግሞ 600,000 ብር አበረከተችለት። ያንን እሱ እሺ አይልም። ብዙ ነገር ላደርግለት እፈልግ ነበር፣ ግን እሱ እኔ የምሰራው ለህሊናዬ ነው እንጂ ለሰው ብዬ አይደለም። እኔ እርካታ አገኛለሁ። እኔ ደስተኛ ነኝ በምሰራው ስራ በጣም ደስተኛ ስለሆንኩኝ፣ የተጎዳ፣ የተቸገረ፣ የተራበ፣ የወደቀ፣ የተበደለ፣ ፍትህ ያጣ ያ የነገር ስራዬ ስለሆነ እኔ የልቤ ወይስ የአእምሮ እርካታ ስለማገኝ እኔ ምንም ነገር ስጦታን አልፈልግም ብሎኝ ነው እስካሁን እምቢ ብሎኝ ነበር። ዛሬ ግን በእናቱ ፊት፣ በጓደኞቹ ፊት፣ በወንድሞቹ ፊት እኔ ደስ እንዲለኝ፣ ልደቱ ነው፣ እኔ ደስ እንዲለኝ ይሄ ብር ይቀበለኝ ብላ ነው 600,000 ብር ያበረከተችለት። ያ 600,000 ብሩ ሉል ደስተኛ ባይሆንም እሺ ብሎ ግን አሁን አመት በዓል ስለመጣ ቀጣይ አመት በዓል መጥተዋል። ያ አመት በዓል ደግሞ ብዙ የተቸገሩ፣ ጎዳና የወጡ፣ ዶሮ መግዛት የማይችሉ የእኔ ቢጤዎች ስላሉ ለእነሱ ማበረከት አለብኝ፣ በእኔ ስም ለእነሱ ስጭልኝ ነው ያላት። እናቱም ደግሞ በዚህ ነገር በጣም ተስማምታለች። እናቱ ደግሞ በጣም ደስተኛ ሆናለች። በቃ በዚህ ልክን ሰው ሲወደው እንወድሃለን፣ እናከብርሃለን ብሎ ይህን ያህል ምስጋና ሲሰጡት እናቱ በጣም ነው ደስ ያላት። አቶ ተፈሪ ደግሞ አንተ በአዳ ሳትሆን ልጄ ነህ፣ የወለድኩህ ልጄ ነህ። ልጄን ክዳኝ፣ ልጄን ሽጣኝ፣ ልጄን ጠላቴን አግብታ በኖረች ሰዓት አንተ ካለሁበት ጨለማ ካለሁበት ስቃይ አውጥተኸኛል፣ እዚህ ግን እንድቀመጥ አድርገኸኛል። ስለዚህ አንተ ከእግዚአብሔር በታች ለእኔ እግዚአብሔር ነህ፣ እንደ ፈጣሪ አንተ ለእኔ ከእግዚአብሔር በታች ልጄ ነህ፣ ለሁሉ ነገር ደርሰህልኛል ነው ያለው። አቶ ተፈሪ ነው ይሄ ነገር ያለው። በእርግጥ ሰው ካላህ በታች ሰው ለሰው መድኃኒት ነው። መጀመሪያ ለእኛ መድኃኒታችን አላህ ሱብሓነሁ ወተዓላ ነው። ግን ከእኛ በታች ደግሞ ከአላህ በታች ደግሞ ሰውን ያስፈልገናል። ልዑል ደረሰላቸው። ልዑል ቢልክላቸውም፣ አላህ ሱብሓነሁ ወተዓላ ልዑል ቢልክላቸውም ልዑል ከዛ ካሉበት ጭንቅ አወጣቸው። ልዑል ከዚህ በላይ የሚገባው ልጅ ነው። ምንም ነገር ሳይመስለው፣ ህይወቱ ሳያሰዝነው፣ አሞት እንኳን ሐኪም ቤት ሳይሄድ ይህ የኔ ጉዳይ ነው፣ እናቴ ትጨነቅብኛለች፣ እናቴ የሆነ ነገር ትሆንብኛለች ሳይል ቀና ደፋ ብሎ አንገቱ ደፍቶ ተወጥሮ ጓደኞቹን ወጥሮ ስራው የሚሰራ ጀግና ነው። እኔ ለሉል ቃላት የለኝም። ሉል በርታልን። ዛሬ ደስታህን እኔም ደስታዬ ነኝ። በጣም ደስ ነው ያለኝ። በርታ። ደግሞ ሁላችሁም subscribe አድርጉት። በእርግጥ ብዙ ሰው ይከታተዋል የሉል ቪዲዮ አሁን ነው እንጂ ከ200,000 በላይ ነው ሰው የሚያየው። እና 200,000 እናስገባው እስኪ። ይሄ ጀግና ይገባዋል እኮ ይገባዋል። እነሱ ስጦታ ሰጡት አይደል? እኛ ቪዲዮን የምናይ እኛ ደግሞ እሱን ማበረታት አለብን። በቃ ለሰው መድኃኒቱ ሰው ነው። ራስ በራሳችን ተያይዘን ብናድግ ምን ችግር አለው? ምቀኝነት የት ያደርሰናል? የትም አያደርስም። ልዑል ምቀኛ ቢሆን፣ ለሰው ነገር ምንም ነገር አያገባኝ ቢል ዛሬ አቶ ተፈሪ ወይም የኤልሳ አባትን እኮ በዱንያ ላይ አናገኛቸው ነበር። ማህሌት እንደዚህ ቁጭ ብላ በወንድሟና በራሷ ስም ልዑልን አታመሰግነውም ነበር አይደል እንዴ? ልዑልን ስለደረሰላት እኮ ነው። አላህ ልዑልን ልኮላታል። በልዑል እጅ እንድድን አድርጓታል። ስለዚህ ለምን ምን ችግር አለው? በቃ እንደሱ ጥሩ ብንሆን፣ ጥሩ ስራ ብንሰራ ምን ችግር አለው? ጥሩነት ለራስ አይደል? መልሶ ለራስ እኮ ነው የከፍለው። ልዑልን ህይወቱ አሳልፎ ሰጥተዋቸው በማህሌት ምክንያት ምን ያክል እንደተሰቃየ እናውቃለን። ከከብቶች በረት ነው የታሰረው። ብዙ ስቃይ፣ ብዙ መከራ አይተዋል። ያው በአቶ ተፈሪ ጉዳይ ላይ እንደምታውቁ የሰው ህይወት አልፈዋል። እነሱም ተጎድተዋል። የቴዲ ቤተሰቦችን በመድኃኒት እንዲገደሉ ወይስ እንዲመረዙ ተደርጓል። ሉልም ቢሆን እንደዛ። ያ ሁሉ አሳልፎ ለሰውም ጥሩ ነገር በመስራቱ እኮ ነው አይደል እንዴ? ስለዚህ እኛ ለምን ለሰው ነገር ጥሩ ነገር አንሰራም? ጥሩ ነገር በመስራት ለራሳችን ነው። እሱ ጥሩ ነገር ስለሰራ ነው ዛሬ መልሶ የሚከፍለው።
ጥሩ ነገር ባይሰራ ኖሮ አቶ ተፈሪ ይህን የመሰለ ካሜራ አምጥቶ አይሰጠው ነበር። ማህሌትም ቢሆን እንደዛ። ስለዚህ ልዑል ከዚህ በላይ ይገባዋል። ምንም አይነት ምስጋና አመሰግናለሁ ተብሎ የማይገለጽ ቃል ነው የለም። የልዑልን ቃላት የለውም፣ ያንሰዋል። ግን ቢሆኑ ጥሩ ለመስራት እንሞክር ሁል ጊዜ ማለት ነው። እና ዛሬ ልዑልን በጣም ደስ ያለው ቀን ነበረ። ሁላቸውም ክሩሞቹ በሙሉ ማህሌት፣ እናቱም፣ የኤልሳን አባት በጣም ነው ደስ ያላቸው። ማለት ሁላቸው መናገር ነው ያቃታቸው። ልዑልን ደግሞ የደስታን እንባ አለቀሰ። ምንም ያላሰበው ነገር፣ ምንም ያልጠበቀው ነገር ነው ያስደሰቱት። ጓደኛ ተሰባስቦ እንደዚህ ሲያስደስታችሁ ደስ ይላላ። በጣም ነው ደስ ያለኝ። የምር በጣም ደስ ብሎኛል። ሉል ላንተ ይሄ ቢያንስህ ነው፣ ከዚህም በላይ ይገባሃል። አዎ አንድ ቀን ያው እኔ ልዑልን መከታተል ከጀመርኩኝ 2 ዓመት ሊሞላኝ ነው። አንድ ቀን ልደቴ ብሎ ሲያከብረ አላየሁትም። አንድ ቀን ሁሌ በስራ ነው፣ ሁሌ በስራ ይወጠራል እንጂ አንድ ቀን ልደቱ ብሎ ሲያከብር እኔ አይቼው አላቅም። ግን ዛሬ በጓደኞቹ እኔ ልደትን ማክበር ጥሩ ነው ወይ ማለት አይደለም። ልደት ጥሩ እንዳልሆነ ነው ማውቀው። በቃ ሰው ተወለደ አላህ እድሜና ጤና ይስጠው እንጂ በየአመት ልደት ልደት ተብሎ ሲከበር እኔ የሆነ ቅንጡ ነው የሚመስለኝ፣ አላውቅም። ግን ዛሬ ያው እሱን ሁሌ ተከፍቶ ሁሌ ስቃይ ውስጥ ሁሌ ጭንቅ ውስጥ ስላለ ከዛ ጭንቅ ወይ ከዛ ካለበት መከራ እንዲወጣ ነው ብሎ ነው መሰለኝ ይሄ ነገር ያደረጉት ጓደኞቹ በሙሉ። አንዳንዴ ጓደኛ እንዲህ ከጀርባችሁ ሆናችሁ ደስታችሁ የሚፈልግ፣ ስቃያችሁ የሚካፈል፣ ደስታችሁ የሚካፈል ጓደኛ በህይወታችሁ ሲኖር በጣም ነው ደስተኛ የምትሆኑት። በቃ እንድትኖሩ፣ ለመኖር እንድትጓጉ፣ ማንኛውም ስራ እንድትሰሩ ያደርጋችኋል። ጓደኞች ያሉኝ አይደል፣ ምንም ነገር ቢፈጠር እነሱ ከጎኔ ይሆናሉ አይደል ብላችሁ በጣም ጠንካራ እንድትሆኑ ነው የሚያደርጋችሁ። ዛሬ ልዑል እንደዛ ነው የሆነው። በተለይ እናቱ እኔ ከአንተ በላይ ጓደኞችህ ነው የሆኑልኝ ነው ያለችው። ብታመም ምን ብሆን፣ አንተ ብትታሰር ምን ብትሆን ዞር አድርጋ ሳታየኝ እነሱ ናቸው። ማሚ ምን ጎደለ? ምን እናድርግልሽ? ምን የጎደለ ነገር አለ? በቃ አብሽሪ እንደዚህ ነው ብሎ የሚያጽናኑኝ እነሱ ናቸው። አንተ ወለድኩህ እንጂ እነሱ ባልወልዳቸውም በጣም ደስ የሚሉ ጥሩ ጓደኞች፣ ችግርህን፣ መከራህን፣ ደስታህን የሚካፈሉ ጓደኞች ነው ያለው። በጣም ደስተኛ ነኝ ያለች። እሱም በዛው ልክ እናቷ አመሰገናት። አንቺ ስለወለድሽኝ እዚህ ምድር ላይ እንድመጣ ስላደረግሽኝ ከፈጣሪ በታች እኔ አንቺ ማመስገን ያለብኝ፣ ለአንቺ አርአያ ተከትዬ ነው እኔ እዚህ ላይ የደረስኩት። በቃ እናቴ በልጅነቴ ጀምራ እንደ ራሷ አድርጋ ነው ያሳደገችኝ ብሎ ነው በጣም እናቱም አባቱም፣ ያው አባቱ ቢሞትም ለአባቱም አመሰገነ፣ እናቱም አመሰገነ። እናቴ ያላትን ነገር ተካፍላ ነው የምትበላው፣ የብቻዋ አትበላም። የተቸገረ ትረዳለች፣ የተጠማ ታበላለች። እኔ ልክ እንደሷ ነው የሆንኩት። እናቴ ለመርዳት ነው አዲስ አበባ የመጣሁት የነበረው የመጀመሪያ ልጅ ስለሆንኩኝ፣ ግን አሁን ለእናቴ ሳይሆን ለሁሉም ሰው ነው ማገለግለው። እሷ ማለች የህዝብ ልጅ ናት፣ የእኔ ልጅ ብቻ ሳትሆን የህዝብ ልጅ ናት ስትለው ጊዜ እሱ መልሶ ለእናቱ አንቺ እኮ ለእኔ እናት ብቻ ሳትሆኚ የህዝብ እናት ነሽ ነው ያላት። ደስ አይልም? በጣም ነው ደስ የሚለው። ሰው አንድ ሰው በዚህ ልክ እንደዚህ ደረቱ ነፍቶ በዚህ ልክን ሲያመሰግን በጣም ነው ደስ የሚለው። ሉል በርታልን፣ አንተ በጣም ጀግና ልጅ ነህ። ከዚህ በላይ የሚገባህ ልጅ ነህ። ሁሌ ጥሩ ነገር ለመስራት ሞክር፣ አንድ ቀን እንዳይሰለችህ። እነዚህ መጥፎ ሰዎችን ቢያስከፉህም አንተ ደግሞ ከጎንህ የሚያስደስቱ ሰዎችን ማየት አለብህ። የአንተ የክፋት ምንጭ የሆኑ ሰዎች ሳይሆን የደስታ ምንጭ የሆኑ ሰዎች አይተህ ስራህን መስራት አለብህ። እኛ በአንተ በጣም እንኮራለን። አንተ ለእኛ ራያችን ነህ። ብዙ ነገር እንድንሰራ ነው የምታደርገን። ለሰው ጥሩ ነገር እንድንሰራ፣ ለሰው እንድንቆም፣ የተቸገረ ሰው እንድንረዳ ነው የምታደርገን። ሰው ክፉ ቢሆንም እኮ አንድ ሰው ጥሩ ሲሰራ ጊዜ በዛ ሰው አይቶ ነው ጥሩ ነገር ለመስራት የሚሞክረው። አንተ ለእኛ እንደዛ ነህ። ለተከታታዮች፣ ያንተ የሚከታተሉ ሰዎች በሙሉ ጥሩ ነገር እንዲሰሩ፣ በሰው ላይ ክፉ ነገር እንዳይሰሩ ነው የምታደርገው። በጣም ጀግና ነህ። በዙሪያህን ያሉ ጓደኞች አሳልፎ የሚሰጡ ለብር ብሎ የሚገዙ ሰዎች ሳይሆን ለሕሊናቸው ብሎ ተገዝቶ ከአንተ ጋር የሚሰሩ ጀግኖች አፍርተህ ለህዝቡ አድርሰሃል። አቤላ፣ ቴዲ ብዙ ልጆች አሉ። ማለት አንተና ዘላለም ዋና ብትሆኑም ግን እነዚህ ከእናንተ ተከታይ ሆኖ እንደዚህ ጥሩ ነገር እንዲሰሩ ስላደረካቸው በጣም ነው የምናመሰግነው። በርታ፣ ምንም ወደ ኋላ የሚያስቀርህ ነገር የለም። አንተ ወላሂ በጣም ጀግና ልጅ ነህ።
ስለዚህ የልዑል ቤት ማትጎብኙ እናንተ፣ ልዑልን ቤት ማታዩ እናንተ ሄዳችሁ subscribe አድርጋችሁ ተከታተሉት። ልዑል በጣም ጀግና ነው። በጣም ጥሩ ልጅ ነው። ጥሩ ነገር ነው የሚያስተምረው። ጥሩ ጥሩ ቪዲዮ ነው የሚሰራው። የተቸገሩ ሰዎች በሙሉ ይረዳል። የወደቁ ሰዎች በሙሉ ያነሳል። ፍትህ ያጡ ሰዎች ፍትህ የሚሰጥ ልጅ ነው። ምንም ነገር ማይበግረው፣ ወደ ኋላ እንዲቀር ቢያደርጉት፣ መድኃኒት ቢያጠጡት፣ ቢያስሩት፣ ቢያግቱት፣ ምን ቢሉት ምንም ነገር የማያሸንፈው ጀግና ልጅ ነው። ስለዚህ ሁላችንም እንደ ልዑል ጥሩ ነገር ለመስራት የምንሞክር ሰዎች ጥንካሬ ያድርገን። እንደሱ ጥሩ ነገር ለመስራት ልቦና ይስጠን። ከምንም በላይ ልቦና ይሰጠን ነው። ጥሩ ሕሊና ሲኖረው ነው የሰው ልጅ ጥሩ ሕሊና ሲኖረው ጊዜ ነው ጥሩ ቦታ የሚደርሰው። ጥሩ ሕሊና ለመኖር እንሞክር። ጥሩ ስራ ለመስራት እንሞክር። በሰው ላይ ክፋት አንሰብ። ክፋት የትም አያደርሰንም፣ ወደ ኋላ ነው የሚያስቀረን እንጂ ወደፊት አይወስደንም። ስለዚህ ሁሌ ጥሩ ነገር ለመስራት ሞክሩ እላችኋለሁ። ውድ ቤተሰቦች፣ የቪዲዮን ከወደዳችሁ አሁን በድጋሚ like፣ share፣ subscribe አድርጉኝ። እወዳችኋለሁ። Bye bye። መልካም ምሽት። እወዳችኋለሁ።